السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ሰኞ ረቢዕ አልአወል 21 1441 ክፍል 109 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፈው ትምህርታችን አሕባሾች የኡማው የዑለሞች ቅርስ ላይ ምን አይነት መዘዝን እንዳስከተሉ በተወሰነ መልኩ አይተናል። ዛሬ በአላህ ፈቃድ የምናየው አጠር ባለ መልኩ በጥቅሉ አሕባሾች ዳዕዋ ላይ የሚንቀሳቀሱ ሰዎችና ዳዕዋን የሚረዱ ዳዕዋን ለማሰራጨት ጥረት የሚያደርጉ ተቋማት ላይ ያመጡትን መዘዝ ያስከተሉትን ችግር በጥቂቱ ይሆናል። ባለፉት ደርሶች ዑለሞችን በተመለከተ ያላቸውን አቋም በርካታ ዑለሞችን እንደዘለፉ እንደሰደቡ የዲነል እስላም መሪ መሆናቸው በዘመናቸውም ከዛ በኋላ በነበሩ ዑለሞችም የተመሰከረላቸው የዲን ኢማሞችን እስከ ማክፈር ሁሉ እንደደረሱ አይተናል። ይህ እንዳለ ሆኖ የተለያዩ የዓለማችን ክፍሎች ላይ የበኩላቸውን ለማበርከት ብለው ዳዕዋ ላይ የሚንቀሳቀሱ ሰዎችን፣ ተቋማትን፣ ሰዎችን ከነሱ ለማራቅና ለማሸሽ በማለት ያለ የሌለውን እየቀጠፉ ስማቸውን በማጥፋት አልፎ ሁሉ ከካፍር ባለስልጣናት ጋር በመተባበር ዳዕዋን ለማስቆም ዳዕዋ ላይ የሚንቀሳቀሱ ሰዎችን ለማስተቆር ብዙ ጥረቶችን በማድረግ ይታወቃሉ። ሀገራችን ላይ በቅርብ ጊዜ በሰፊው ታይቷል። በደረሱበትና ባሉበት ሁሉም በዚህ በተመሳሳይ ስራ የሚታወቁ አንጃዎች ናቸው። ማንኛውም ለእስላም ኸይርን የሚመኝ ለኡማው የሚጨነቅ ሰው እስላም ቢስፋፋ ሰዎች ዲንን፣ ተውሂድን፣ ሱናን፣ ኢማንን ቢያውቁ ይደሰታል እንጂ ከኔ ውጪ ማንም መስራትም መንቀሳቀስም የለበትም በሚል ዳዕዋን ማደናቀፍ የሚችሉትን ያክል ለእስላም ለማበርከት የሚጥሩ ሰዎችን ስም ማጥፋትና ለነሱ እንቅፋት መሆን በትክክል ለዲን ከሚጨነቅ ሰው የሚጠበቅ አይደለም። የተለያዩ ሀገራቶች ላይ መስጂዶች እንዲዘጉ፣ መድረሳዎች እንዲዘጉ እስላምን መርዳት ዓላማቸው አድርገው እንቅስቃሴ የሚያደርጉ ተቋማት ስማቸው እንዲጠፋ፣ እንዲዘረፉ፣ እዛ ውስጥ የሚንቀሳቀሱ ሰዎችም እንዲወነጀሉና በእነሱ አሳበው ሐቅን ተውሂድን ለመዋጋት ብዙ ጥረቶችን አድርገዋል። የመስጂዶች ክብር ተነክተዋል። እስላምን ሙስሊሞችን የሚጎዱ መስጂዶች ናቸው በማለት የአላህ ቤቶች ፈርሰዋል። ብዙ ቁጥር ያላቸው ተማሪዎች እንዳይማሩ ተደርገዋል። ከተለያየ አካባቢ ተሰብስበው የሚማሩ የኮሌጅ ተማሪዎች ወዳሉበት መሳሪያ በመያዝ እስከ መግባት፣ አስተማሪዎች ላይ ጥቃት እስከ መሰንዘር ሁሉ ተደርሷል። እነሱ ይዘውት የመጡት አዲስ ከጊዜ በኋላ የተፈጠረ አመለካከትን ያልተቀበለና በዛ መሰረት ያልተንቀሳቀሰን በሙሉ ካፍር ነው፣ ሙጀስም ነው፣ ሙሸብህ ነው፣ የእስላም ሙስሊሞች ጠላት ነው። አልፎ ሁሉ አዲስ የመጡት እነሱ ከመሆናቸው ጋር አዲስ ነገር ይዞ የመጣ ነው በማለት መፈረጅ፣ ሰውን ግራ ማጋባት አሕባሾች ዘንድ ትልቁ መታወቂያና መለያ ነው። ዋናውና ትልቁ ዓላማው ሰዎችን ወደ ዒልም ወደ ቁርአን መመለስ የሆነ ሰው አሕባሾች የሚያደርጉትን ድርጊት በጭራሽ አይሞክርም፣ አይደፍርም። አንዳንድ ሁኔታዎች ሲታዩ ግልጽ የእስላም ጠላቶች ኩፋሮች የማያደርጉትን ሁሉ እስከ ማድረግ ደርሰዋል። ሙስሊሞች ጋር የሌሉ ነገሮችን እንዳሉ ለማሳየት ሞክረዋል። እነሱ ጠላቶቼ ናቸው የሚሏቸው ወሃቢ የሚሏቸው ሰዎችን ለማስመታት በብዛት የሚገኙበት የሼኻቸው መኖሪያ የነበረው ሊባኖስ ሀገር ላይ መስማቱ ሁሉ የሚቀፉ ነገሮች ተከስተዋል። ከካፍሮች ጋር ተባብረው በሚችሉት ሁሉ አህለ ሱና ወልጀማዓን እነሱ ወሃቢ የሚሏቸው ሰዎችን ሀገሩ ላይ የተለያየ ጫና እንዲደርስባቸው በሽብርና በመሰል ነገሮች እንዲጠረጠሩ ሰው ከነሱ እንዲሸሽ ብዙ ሙከራዎችን አድርገዋል። ይሄን ሁሉ ሲያደርጉ ይህ ነው ሊባል የሚችል በቂ ምክንያት ኖሯቸው አይደለም።
ቁርአን ሐዲስን የሚኻልፍ ነገር አይተው አይደለም። ከእስልምና የሚያወጣን ነገር አይተው አይደለም። እነሱ ጋር ያለውን ግልጽ የወጣ ስህተትን ስለሚቃወሙ እነሱ በማይወዱት የሰለፎች የደጋግ ቀደምቶች መንገድ ስለሚሄዱ ብቻ ነው ወሃቢ የሚሏቸው ሰዎችን እንዲህ አይነት ጥቃት የሚያደርሱባቸው፣ ከካፍር ጋር ተባብረው እነሱን ለማጥፋት የሚሞክሩት። ሙስሊም ነኝ ከሚል ለእስላም እሰራለሁ ከሚል ሰው ማይጠበቅን ነገር ማድረጋቸው በበዛና በሰፋ ጊዜ ከራሳቸው ጋር ለመነጋገር ጥረት ያደረጉ ሁሉ ተገኝተዋል። አብዱላህ አልሀረሪን ራሱን አግኝቶ አወያይቶ ለችግሩ መፍትሄ ለማበጀት የሞከሩ ብዙዎች አልተሳካላቸውም። የዚህ አይነቱ እምነት መስራች የሆነው ግለሰብ ራሱ፣ የተመረጡ ተማሪዎቹ፣ ሌሎችም ታዛቢዎች ባሉበት አብዱላህ አልሀረሪን ለማናገር በሚሞክሩበት ጊዜ አንዳንዴ አብዱላህ አልሀረሪ ታሟል እያሉ፣ ታሟል አይችልም እያሉ፣ ሌላ ጊዜ ደግሞ ተሳፍሯል እያሉ፣ ሌላ ጊዜ ደግሞ ያለው የሀገሩ ሁኔታ ለእንዲህ አይነት ውይይትና ስብሰባ ምቹ አይደለም እያሉ ከሐቅ ሸሽተዋል። እስካለንበት ጊዜ ድረስም ይሄን ደፍረው የሚያደርጉ የሉ። ከዳር ሆነው አላዋቂዎች መሃል ሆነው ስም ሊያጠፉ ሊሳደቡ ውሸታቸውን ነው ሊሉ ይችላሉ ብለዋልም አድርገዋል። እስከ ዛሬ ስለነሱ በሚባሉ ነገሮች ዙሪያ ለቀረቡ መረጃዎች ትክክለኛ መልስ የሰጡ የሉ። ስድብን፣ ዛቻን መሰል ነገሮችን ይችላሉ። ሐቅን ለማጥፋት ሐቅን ለመደበቅ መሞከር ፀሐይን ለመሸፈን የፀሐይን ብርሃን ለመጋረድ እንደመሞከር ነው። አላህ ሂዳያን የሻለት ሐቅን ለማወቅ የሚጥር ሰው ጉድጓድ ውስጥ ሁሉ ቢደብቁት ሐቁ ወዳለበት እንዳይሰማ እንዳይመለከት እንኳ ቢደረግ ወቅቱ ሲደርስ በራሱ ጊዜ ሐቁ ይደርሰዋል። ብዙ አላዋቂዎችን ለማታለል የዋሹብን ነው፣ የሌለው ነው የሚናገሩት ኢላ ገይሪ ዛሊክ ይላሉ። ክታቦቻቸው ላይ በክታብ ርዕስ በገጽ እየተነገራቸው ነው። ኋላ ላይ ሲነቀባቸውና ሲጨንቃቸው አስተካክለው ለማተም የሞከሩበት ሁኔታ ቢኖርም አዎ ትክክል ነው፣ እዚህ ጋር ተሳስተናል፣ በቀጣዩ እትም አስተካክለነዋል ብለው ሐቅን የሚቀበሉበት ሰፊ ልብ የላቸውም። ዲኑን ሲጀምርም መነገጃ ማታለያ አድርገውት እንጂ ዲኑን መርዳት ኡማውን መርዳት ቢፈለግ ቁርአን ሐዲስን፣ ሰሓቦችን፣ ታቢዕዮችን ተከትሎ መንቀሳቀስ ነው የሚያዋጣው። የታዘዝነውም በዚህ ነው። ሁሉም በመሰለው ዲኑን ይርዳ ሳይሆን የተባለው قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። የነቢን መንገድ ተከትለን ነው ዕልምን፣ ዐመልን፣ አደብን፣ ስርዓትን፣ ፍትሃዊነትን፣ ሚዛናዊነትን ይዘን ነው እስላምን መኻደም፣ እስላምን መጠበቅ፣ ዲንን ማሰራጨት ያለብን እንጂ እልህ በቀል በሚመስል መልኩ በውሸት በማታለል በማጭበርበር አሊያ ደግሞ እንደዚሁ በመልካም በሑስነ ظን ብቻ በግምት ብቻ ዲንን ልንጠቅም አንችልም። ዲኑ ሙሉ ነው። አላህ ሙሉ አድርጎታል። እኛ የተሟላውን ሸሪዓ ቁርአን ሐዲስን በደጋግ ቀደምቶች ግንዛቤ መሰረት በመከተል በመተግበር በማሰራጨት ነው ዲኑን መጠበቅ የምንችለው። ይህ ሁሉ ቀርቶ ስህተታቸው ሁሉ የተነገራቸው መቀበል አሻፈረኝ የሚሉ ሐቅን የሚነግሯቸው ሰዎችን የሚጠሉ እነሱ ለማይፈልጉት ለሱና አካሄድ ካላቸው ጥላቻ መብዛት የመጣም ከአንዳንድ የካፍር ሀገራት ጋር ተቋማት ጋር ግንኙነት በመፍጠር የእስላም ጠላት የሆኑ ሰዎችን አህለሱና ላይ ባሉበት ጠላቶችን ለማነሳሳት ለማጣላትና ለማጋጨት የተፈበረኩ ወሬዎችን ያሰራጩበት ሀገራችሁ ላይ የሚገኙ ወሃቢዮች እንዲህ ሊያደርጉ ነው እንዲህ ያደረጉ ነው ያሉበት ሁኔታ ሁሉ ተዘግቧል። የሀገር ጠላቶች ናቸው፣ ሰላምን አይፈልጉም፣ አንድነትን አይፈልጉም፣ ህዝብን ማባላት ይፈልጋሉ። እነዚህ መነገጃ መደለያዎች ናቸው። ማንኛውም ትክክለኛ የነቢ ተከታይ የሆነ ሰው የሰዎችን ሐቅ ይጠብቃል፣ የጎረቤትን ሐቅ ይጠብቃል። ሙስሊምም ይሁን ካፍር ማንንም አይበድልም። እነሱ ለራሳቸው ከመረጡት ከያዙትና ከቀረጹት መንገድ ውጪ ያሉ ሰዎች በሙሉ የእስላም ጠላቶች እንደሆኑ አድርገው በመሳል ማንኛውም እነሱን የማይደግፍን የዳዕዋ እንቅስቃሴ የሚያደርግን ሰው በሙሉ ከጨዋታ ውጪ ለማድረግ ያልተጠቀሙት መንገድ የለም። ይሄው ያሳሰባቸው ሉብናን አካባቢ የሚገኙ አንድ ሙፍቲ ሀገሩ ላይ ካሉ መሪዎች ጋር ትልቁ ችግራችን ከነሱ ጋር ያለው አድናን ጠራብለሲ የሚባል ሰው ነው። ማንኛውንም አይነት እስላማዊ እንቅስቃሴን የማይፈልግ፣ እነሱ ከሚደግፉትና ከመረጡት ውጭ ያለን መዝሀብ ማይቀበልና ማይፈልግ የሆነ፣ የራሳቸው የሆነ አስተሳሰብና አካሄድ ያላቸው፣ ሌሎች ማናቸውንም ማይቀበሉ ማይፈልጉ የሆኑ ሰዎች መሪ የሆነ ሰው በሀገር ጉዳይ ላይ ገብቶ ህዝብን ወክሎ መንቀሳቀሱ ነው ብለዋል። ሀገሩ ላይ መንቀሳቀሱ አይደለም ሼኹን ያሳሰባቸው፣ እነማ የያዘው አመለካከት ነው። በተለያየ መልኩ እንቅስቃሴ የሚያደርጉ ሰዎችን ስማቸውን የሚያጠፋ፣ ከሌሎች ጋር ተባብሮ እነሱን ለማጥፋት ሙከራ የሚያደርግ መሆኑ ነው ያስጨነቃቸው። ከጥንት ጀምሮ ታሪካቸው ጥቁር የሆነ፣ የተለያዩ አጋጣሚዎች ላይ እስላም ሙስሊሞች ላይ ትልቅ ጥቃትን ያደረሱ ኑሰይሪያ የሚባሉ የጥመት አንጃዎች አሉ። አሁን ባለንበት ጊዜ የሶሪያ መሪ እና አባቱ የሚከተሉት ምስጢራዊ የሆነ እምነት ማለት ላኢላሃ ኢለላህ ሙሐመዱን ረሱሉላህ እያሉ ውስጣቸው ላይ የሚያምኑት ከትክክለኛው ኢስላም የራቀ እምነት አላቸው። እነዚህ ከጥንት ጀምሮ ከሙስሊሞች ጋር ተቀላቅለው ከስር ግን እስላምና ሙስሊሞችን ለመጉዳት እጅግ የሚያሳፍሩ ነገሮችን ያደረጉ ሰዎች ናቸው። ሊባኖስ ላይ የኑሰይሪያን መንገድ የሚከተሉ ሰዎች አሉ። አሕባሾች በተለያየ አጋጣሚ ከነሱ ጋር የተባበሩበት፣ እነሱን ያላቁበትና ያወደሱበት፣ የፖለቲካ አካሄዳቸውን አያያዛቸውን እንደሚደግፉ የተናገሩበት ሁኔታ አለ። አሕባሾች መውሊድ በሚያከብሩባቸው እንደዚሁ ደግሞ የረመዳን የኢፍጣር ፕሮግራሞቻቸው ላይ እነሱን ኑሰይሪዮችን እንደሚደግፉ ባካሄዳቸው እንደሚያምኑ የገለጹበት ሁኔታ አለ። ማናቸው ኑሰይሪዮች የሚለውን በተመለከተ ታሪክ ላይ እጅግ በጣም ስለነሱ ብዙ ተብሏል። የመስቀል ጦርነት ጊዜ ላይ ፍልስጤምን ለመውረር፣ መስጂድ አልአቅሷን ለመውሰድ ከተለያዩ ሀገራት የተውጣጡ የእስላም ጥላቻ አንድ ያረጋቸው ሰዎች ፍልስጤም አካባቢ ላይ የሚገኙ ከተሞችን በሚያጠቁበት በሚወሩበት ወቅት ላይ ኑሰይሪያ በመባል የሚታወቁ ድብቅ የእስላም ጠላቶች ለሀገር አልተከላከሉም። ለስሙ ተከታዩ ነኝ ለሚሉት እስላም አልተከላከሉም። አሊያ ደግሞ እጃቸውን ሰብስበው አርፈው ቁጭ አላሉ። በተለያየ መልኩ በድብቅ ከአውሮፕ የመጡ ወራሪዎችን ለመርዳት ለማገዝ ሞክረዋል። የሚያስፈልጋቸውን ነገር አቅርበዋል። ለረጅም ጊዜ አንጣኪያ የሚባልን ከተማ በከበቡበት ጊዜ ሙስሊሞች ከነበራቸው ጥንካሬ አንጻር እጅ አልሰጥም ብለው ጊዜው ሲረዝምባቸው፣ ሲራቡ፣ ሲቸገሩ ከሰራዊቶቻቸው ውስጥም አንዳንዶች እየተደበቁ መሸሽ በጀመሩበት ወቅት ላይ ኑሰይሪዮች ዘንድ ታዋቂ መሪ ከሆኑት መሃል አንዱ አካባቢው ላይ የከተማዋን መግቢያ መቆጣጠሪያዎችን እንዲጠብቅ ውክልና የተሰጠው ሰው ከግፈኛ ወራሪዎች መሪ ጋር በመመሳጠር የከተማውን በር ክፍት አድርጎለት ሰራዊቱን ይዞ እንዲገባ፣ ሙስሊሞችን እንዲወር፣ ሀገርን እንዲቀማ ሰበብ ሆኗል። በዚህም በርካታ ነፍሶች ተፍተዋል፣ ንብረቶች ተዘርፈዋል፣ ወድመዋል። በዚህ መልኩ ኑሰይሪዮች ባያግዟቸው ተስፋ ቆርጠው ደክመው ጥለው ሊሄዱ የተዘጋጁ ሰዎች ነበሩ። ሼኽ አልእስላም ተይሚያ ረሒመሁላህ ተዓላ እንደጠቀሱት ፍልስጤም አካባቢ ያኔ በካፍሮች እጅ የገባው ኑሰይሪያዎች ባደረጉት ትብብር ነው። ሁሌም እነሱ ከሙስሊሞች ጠላቶች ጋር ነው የሚቆሙት። አላህና መልእክተኛውን ያመጹ ሰዎች ናቸው። የተከበረው መስጂድ አልአቅሷ እንዲወረር ሰበብ የሆኑ ናቸው። በሙስሊሞች ላይ የደረሰው አደጋና ችግር አንዱ ሰበብ የእነሱ ሁኔታና ባህሪ ስራ ነው ብለዋል። በየትኛውም መልኩ ሙስሊሞች እነሱን ኃላፊነት ሊሰጧቸው የድንበር ጠባቂ ሊያደርጓቸው አይገባም። እነሱን ሙስሊሞች ናቸው ብሎ አምኖ ዲንን የሙስሊሞችን ሀገር ድንበር ማስጠበቅ ለተኩላ በግና ፍየል እንደማስጠበቅ ነው ብለዋል። እነሱ ሙስሊሞችና የሙስሊም መሪዎችን ከማንም በላይ የሚያታሉ ህዝቦች ናቸው። ህዝብን መሪዎቹ ላይ የሚያበላሹ የሚያሳምጹ ሰዎች ናቸው ብለዋል። እነሆ እንዲህ አይነት የሚያሳፍር ታሪክ ካላቸው ሰዎች ጋር ሊባኖስ ላይ አካባቢዎቿ ላይ አሕባሾች አብረው ሰርተዋል፣ ከጎናቸው ቆመዋል። በዚህ መልኩ ከጥንት ጀምረው የሚታወቁ ስመ ሙስሊም ነኝ ባይ ኑሰይርዮች አሁንም ድረስ ባለንበት ጊዜ እስላምን ለመምታት ብዙ ጥረቶች ያደርጋሉ። ሶሪያ አካባቢ ላይ አሁንም ድረስ የሚታየው ይሄው ነው። እነሆ አሕባሾች እውነት በትክክል ለእስላም ለዲን ለኡማው የሚጨነቁና የሚቆረቆሩ ሰዎች ቢሆኑ ከነሱ ጎን ቆመው እነሱ ወሃቢ የሚሏቸው በአላህ በረሱል የሚያምኑ ሶሐቦችን የሚያከብሩ አራቱን መዝሀቦችን የሚያከብሩ ከዛ የማይወጡ ሰዎችን የእስላም ጠላት ናቸው ባላሉ ለካፍር አሳልፈው ባልሰጡ ነበር። የሆነ ረመዳን ላይ ቤይሩት ውስጥ ባዘጋጁት የኢፍጣር ወይም የፍጡር ፕሮግራም ላይ የተለያዩ ነሷራዎችን ክርስቲያኖችን ሁሉ ጠርተው የህዝብ ተወካይ የሚባሉ የፖለቲካ መሪ የሚባሉ ሰዎች ሁሉ ባሉበት ኒዛር አልሐለቢ የሚባል የቀድሞ የአሕባሾች መሪ እዚያ ቦታ ላይ ለተሰበሰቡ ትልልቅ ሰዎች፣ ባለስልጣኖች፣ የሀገር መሪዎች የማስጠንቀቂያ ንግግር አስተላልፈዋል። ሀገሪቱ ላይ በዛ ወቅት ላይ በብዛት ሁሉንም ያነጋግር የነበረው ጉዳይ፣ ባለስልጣናትም ትኩረት ይሰጡት የነበረው ጉዳይ ከተማው ላይ የሰው ልጆች ህይወት ላይ ጤንነት ላይ ችግር የሚያመጡ ቆሻሻዎች በየመንገዱ መብዛታቸው ነበረና ብዙዎች በዚህ ዙሪያ ሲያወሩ በሰማ ጊዜ የአሕባሾች መሪ ኒዛር አልሐለቢ ለምንድን ነው ስለ መንገዶች ቆሻሻ ሲወራ ሁሉም የሚሰማው የሚጮኸው ይህ ቆሻሻ ሊያመጣው ከሚችለው የከፋ ጉዳትን ሊያደርስ የሚችል ችግር ሀገራችን ውስጥ ገብቶ ሳለ ለምንድን ነው ይሄን ችግር በተመለከተ ባለስልጣናት እጃቸውን ሰብስበው ቁጭ ያሉት? ሀገራችን ሊባኖስ የቆሸሸ ሀገር መሆኑን እንደማንፈቅደው ሁሉ እንደዚሁ ደግሞ የተለያዩ በዲንና በዳዕዋ ስም አጥባቂና ወሰን ኃላፊ የሆኑ ሰዎች መሰብሰቢያ እንዲሆን አንፈልግም ሊባኖስ። መቼ ነው መሪዎቻችን የሚነቁት? እነሆ የዋሃቢያ መሪዎች ወደ ሊባኖስ መግባት ጀምረዋል። የት አለ ያስተሳሰብ የእምነት ደህንነት? ይሄን ንግግሬ ለመሪዎች ብቻ ሳይሆን ለህዝቡም ጭምር ነው ማስተላልፈው፣ ለመላው ማህበረሰብ ነው ማስተላልፈው የሚል ካፊሮችን ሁሉ ሳይቀር የዲን ጠላት ሁሉ የሆኑ ሰዎችን ሳይቀር ወሃቢያ የሚላቸው ሰዎች ላይ የማነሳሳት ንግግር አድርጓል። ወሀከዛ ወደ እስላም ወደ ተውሂድ ወደ ሱና የሚጠሩ ሰዎችን መንገድ ላይ ከሚጣልና ጤናን ከሚያዛባ ቆሻሻ ጋር ለማነጻጸር ሙከራ አድርጓል። ወሃቢዮች ወደዚህ ሀገር ሲገቡ ባለስልጣናት ለምንድን ነው እጃቸውን አጣጥፈው ቁጭ የሚሉት ብለዋል። ወሃቢያ የሚሏቸው ሰዎች ምንድን ነው ያደረጉት? በአላህ አሻርኩ ብለዋል። ሶላት አትስገዱ ብለዋል። ሴት ልጅ ሒጃብ ትተው ብለዋል። የባሏን ሐቅ አትጠብቅ ብለዋል። ጎረቤታችሁን አታክብሩ፣ የጎረቤት ሐቅ አትጠብቁ ብለዋል። ሀገራችሁን አታልሙ፣ የሚጠቅምን ነገር አታድርጉ ብለዋል። ከዚህ ውስጥ የትኛውም የተደረገ ነገር የለም። ወሃቢያ የሚሏቸው ሰዎች የአላህን ሐቅ ለሌሎች አትስጡ ነው የሚሉት። ከነቢ ውጪ ማንንም ያለ ደሊል አትከተሉ ነው የሚሉት። የሰው ልጆች መብትና ግዴታቸውን አውቀው ይኑሩ ነው የሚሉት። ወመዕ ዛሊክ የትኛውም ሀገር ላይ ሱና ከታወቀ ተውሂድ ከታወቀ አሕባሾች እንደፈለጉ ሰውን ማጥመም እንደማይችሉ ስለሚያውቁ የሚቻለውንም ማይቻለውንም አድርገው ማስጠልሸት ነው የሚፈልጉት፣ እንቅፋት መሆን ነው የሚፈልጉት። ሀገራችንም ላይ ይሁን የተደገመው በአሸባሪነት ስም በአክራሪነት ስም ተውሂድ እንዳይቀራ ሱና እንዳይሰራጭ ሌት ተቀን ያሴራሉ፣ ይጥራሉ። አላህ ተባረከ ወተዓላ ዲኑን እንደሚጠብቅ ተውሂድ ሱና ከሁሉም ቤት እንደሚገባ ነግሮናል፣ ነቢ ነግረውናል ዓለይሂ ሰላቱ ወሰላም። ሐቅ ተውሂድ ሱና ስሩ ጥልቅ የሆነ ቅርንጫፎቹ ሰፊና ብዙ የሆኑ ዛፍ ነው። በየጊዜው የሚያፈራ ዛፍ ነው። አላህ ቁርአን ላይ ሱረቱ ኢብራሂም ላይ በምሳሌ እንደነገረ መጥፎ ሐሳብ መጥፎ ስራ እንዲሁ ሳይተከል እንክብካቤ ሳያገኝ ጫፍ ላይ እንደበቀለ መንገድ ዳር ላይ እንደበቀለ ቡቃያ ዛፍ ነው። ብዙም ሳይቆይ የሚጠወልግ የሚጠፋ በትንሹ የሚነቀል ነው። ያመኑ መልካም ስራ የሰሩ ቁርአንን ሐዲስን ሐቅን የያዙ ደጋግ ቀደምቶችን የተከተሉ በየትኛውም ሀገር ላይ አላህ ያጸናቸዋል፣ ይረዳቸዋል። ላ የዱሩሁም መን ኸዘለሁም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከኡመቴ ውስጥ ሐቅ ላይ የሆኑ ክፍሎች አይጠፉም። ሊያዋርዳቸው የሚፈልግ ሊጎዳቸው የሚፈልግ የኻለፋቸው የተቃረናቸው ምንም አይጎዳቸውም ብለዋል። አዳ ማድረጉ ማስቸገሩ፣ ስም ማጥፋቱ ሊኖር ሊቀጥል ይችላል።
ወላክን ተውሂድን የያዘ ለዲን ለሐቅ የቆመ ስሩ ጥልቅ እንደሆነ ዛፍ ነው። ባደረ ቁጥር እየጠነከረ ነው የሚሄደው። ቅርንጫፎቹ ወደ ላይ እየሰፉ እያበቡ እያፈሩ ነው የሚሄዱት። ከግንብ ጋር ከግንድ ከዛፍ ጋር የሚጋጭ ራሱን ነው የሚጎዳው። ይልቅ ትናንት የመጣ ስር መሰረት የሌለው ዓላማው ግቡ ግልጽ ያልሆነ ሶሐቦችን፣ ታቢዕዮችን፣ ቀደምት ሙስሊሞችን ማያከብርና ማይከተል ለራሱ ሊሰጋ ይገባዋል። በራሱ ሊያፍር ባካሄዱ ሊያፍር ይገባዋል። ከአላህ ከረሱል ጋር ከሐቅ ጋር አላህ ካወረደው ኑር ጋር የሚጋጭ ፀሐይ ላይ ለመጥፋት እንደሚሞክር ሰው ነው፣ ወደ ራሱ ነው የሚመለሰው። አማ ረሱልን ሶሐቦችን የሚከተል ኢማም አሕመድን፣ ኢማም ሻፊዒና ኢማም ማሊክን፣ አቡ ሐኒፋን የሚከተል በምንም አያፍር። ባጥል ምንም ቢሰፋ ተከታዮቹ አድናቂዎቹ ቢበዙ ንፋስ በበረታበት ቀን ብርቱ ንፋስ እንዳገኘው አመድ ነው የሚሆነው። አላህ ተባረከ ወተዓላ በሐቅ የባጥልን ግንባሩን እንመታዋለን፣ አንጎሉ ይፈርሳል፣ ይጠፋል። ቀጣፊዎች ሆይ ወየውላችሁ በቀጣፊነታችሁ ብሏል አላህ ተባረከ ወተዓላ። በመሆኑም ማንኛውም ሰው በእልህ በቂም በቀል ተነሳስቶ ከሐቅ ጋር ሊጋፋ የሐቅ ጠላት ሊሆን ወደ ቁርአን ወደ ሐዲስ ለሚጣሩ ሰዎች እንቅፋት ሊሆን አይገባው። ሚዳኘን ቁርአንና ሐዲስ ነው። በትንሹም በትልቁም ብንጋጭ ብንለያይ ወደ ስድብ ወደ ውሸት ሳይሆን መሄድ ያለብን ወደ ቁርአንና ሐዲስ ነው። የሰሓቦችን ግንዛቤ መሀላችን ላይ አድርገን በዚህ መልኩ ለእስላም ለኡማ ለሀገር ብዙ ነገር ማድረግ ይቻላል። ይህ ካልሆነ እስላም መርዳቱ ቀርቶ የጠላት መጫወቻ ይሆናል። ጠላት ወደ እስላም እጅ የሚያስገባበት በር መክፈትን ያስከትላል። ነስአል አላህ አን የህዲያ አልጀሚዕ ኢነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ሳምንት በአላህ ፈቃድ ይህን ርዕስ የምናጠናቅቅበት ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
አሰላሙ አለይኩም።